አክብሮታዊ ሰላምታችን በያላችሁበት ድረስ የተወደዳችሁ የሸገር ታይምስ ቤተሰቦች እንደምን አላችሁ? ዕለተ ሰኞ ሰኔ 27 ቀን 2014 ዓ.ም የሸገር ታይምስ ዕለታዊ ዜናዎች እነሆ ተጀምረዋል። በዜናችን የሚዳሰሱ አበይት ጉዳዮችን እንደተለመደው አስቀድመን እናስታውቃችሁ። ተመስገን ደሳለኝ ከእስር እንዲፈታ ዛሬ በፍርድ ቤት ብይን ተሰጥቶታል። ዝርዝሩን ዜናችን ይመለከተዋል። አርቲስት ቴዎድሮስ ካሳሁን ቴዲ አፍሮ የቀሰቀሰው የማህበራዊ ዘመቻ ሊጀመር 6 ቀናት ቀርቶታል ተብሏል። ሌላኛው የዜናችን አካል ነው። መከላከያ ሰራዊት ድንገተኛ ሽልማት ለክልል ርዕሰ መስተዳድር አበርክቷል። ሌላኛው ጉዳያችን ነው። የቀድሞ ጠቅላይ ሚኒስትር ኃይለማርያም ደሳለኝና የውጭ ጉዳይ ሚኒስትር የነበሩት ወርቅነህ ገበየሁ ፍርድ ቤት እንዲቀርቡ መታዘዛቸው ተሰምተዋል። የትግራይ ሕዝብን ስቃይ ለማሳጠር ለህወሓት የቀረበውን አዲሱን ጥሪ በዕለቱ ዜናችን የምናስቃኛችሁ ይሆናል። እንደተለመደው እየሰማችሁን አብራችሁን ቆዩ። ወደ ዝርዝር ጉዳያችን እናምራ። የፍትህ መጽሔት ማኔጂንግ ዳይሬክተር ተመስገን ደሳለኝ የ100 ሺህ ብር ዋስትና በማስያዝ ጉዳዩን በውጭ ሆኖ እንዲከታተል የፌዴራል ከፍተኛ ፍርድ ቤት ብይን ሰጥቶታል። ፍርድ ቤቱ ብይኑን በአብላጫ ድምፅ ያስተላለፈው በአቃቤ ሕግ በኩል የቀረበውን መቃወሚያ ውድቅ በማድረግ ሲሆን፣ ተከሳሽ በቀረበበት ክስ ላይ የሚያቀርበውን የክስ መቃወሚያ ለማሰማትም ፍርድ ቤቱ ለሐምሌ 11 ቀን 2014 ዓ.ም ቀጠሮ መስጠቱን ኢትዮጵያን ኢንሳይደር ዘግቧል። የጋዜጠኛ ተመስገንን የወንጀል ክስ በመመልከት ላይ የሚገኘው የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ አንደኛ የህገ መንግስትና የሽብር ጉዳዮች ወንጀል ችሎት ለዛሬ ሰኞ ሰኔ 27 ቀን 2014 ቀጠሮ ሰጥቶ የነበረው ተከሳሽ በጠበቃው አማካኝነት ያቀረበውን የዋስትና ጥያቄ መርምረው ውሳኔ ለመስጠት ነበረ። የተመስገን ጠበቃ የሆኑት ሄኖክ አክሊሉ የዋስትና ጥያቄውን ያቀረቡት ባለፈው ረቡዕ ሰኔ 22 በዋለው ችሎትም ነበረ። ጠበቃ ሄኖክ በወቅቱ ባቀረቡት ማመልከቻ ደንበኛቸው የተከሰሱባቸው ሶስት የወንጀል አይነቶች የዋስትና መብት የሚያስከለክሉ ሆነው በመገኘታቸው በውጭ ሆነው ጉዳያቸው እንዲከታተሉ ጥያቄ አቅርበዋል። ይህንን ተከትሎ ፍርድ ቤቱ ጋዜጠኛ ተመስገን ደሳለኝ በ100 ሺህ ብር ዋስትና ከእስር እንዲለቀቅ እንደዚሁም ጉዳዩን በውጭ ሆኖ እንዲከታተል ብይን ሰጥቶታል። አርቲስት ቴዎድሮስ ካሳሁን ቴዲ አፍሮ ያስጀምረው የማህበረሰብ እንቅስቃሴ 6 ቀናት ቀርቶታል ተብሏል። በድምፃዊ ቴዎድሮስ ካሳሁን ቴዲ አፍሮ ፊት አውራሪነት የሚካሄደው የደም ልገሳ ፕሮግራም 6 ቀን ብቻ እንደቀረው ነው የመርሃ ግብሩ አዘጋጆች የገለጹት። በአስር ሺዎች የሚቆጠሩ ሰዎች ይሳተፉበታል የተባለው የክብር ዶክተር አርቲስት ቴዎድሮስ ካሳሁን ልደትን ምክንያት በማድረግ የተዘጋጀው የደም ልገሳ ሺህ ሆነን የሺዎችን ሕይወት እንታደግ የሚል መሪ ቃል ተሰጥቶታል ተብሏል። በዚህ መሰረት የደም ልገሳው ቀኑ የፊታችን እሁድ ሐምሌ 3 ቀን 2014 ዓ.ም እንደሚካሄድ ነው አዘጋጆቹ ይፋ ያደረጉት። ወደ ፍቅር ማህበርና የኢትዮጵያ ደምና ቲሹ ባንክ አገልግሎት በመተባበር ያዘጋጁት ይህ በአስር ሺዎች የሚቆጠሩ ሰዎች የሚሳተፉበት የደም ልገሳ መርሃ ግብር ስቴዲየም የሚገኘው የኢትዮጵያ ቀይ መስቀል ማህበር ቅጥር ግቢ ውስጥ እንደሚካሄድ ነው መርሃ ግብር የተያዘለት። መከላከያ ሚኒስቴር ለአፋር ክልል ርዕሰ መስተዳድር አወል አርባ የክብር ኒሻንና የእውቅና ሽልማት አበርክቷል። ርዕሰ መስተዳድሩ በሕዝብ ተወካዮች ምክር ቤት በሽብርተኝነት የተፈረጀው የህወሓትን ቡድን በአፋር ክልል በኩል በመግባት ኢትዮጵያ ለማፍረስ ያደረገውን ሙከራ የአፋር ክልል ልዩ ኃይል፣ ሚሊሻ፣ ህዝባዊ ሰራዊትና አጠቃላይ የአፋር ህዝብን በማስተባበር ባሳዩት ብቃት ያለው አመራር እውቅና በመስጠት ነው የሀገር መከላከያ ሚኒስቴር የክብር ኒሻን ያበረከተላቸው። ህወሓት በአፋር ክልል የሚገኙ የተለያዩ አካባቢዎችን በመውረርና በከባድ መሳሪያ በመታገዝ ንጹሐን አርብቶ አደሮችን በጅምላ በመጨፍጨፍ፣ ከቤት ንብረታቸው በማፈናቀል እንደዚሁም የህዝብና የግለሰብ ንብረቶችን በማውደም እንደዚሁም በመዝረፍ ከፍተኛ የሆነ ጉዳት ማድረሱ ይታወቃል። የአፋር ህዝብም ከክልሉ ልዩ ኃይል፣ ሚሊሻና ህዝባዊ ሰራዊት ጋር በመቀናጀት ታላቅ ድልን ማስመዝገብ መቻሉን የአፋር ክልል ኮሚኒኬሽን ቢሮ ይፋ ያወጣው መረጃ ያሳያል። ለዚህም ብርቱ የጀግንነት ተግባር የሀገር መከላከያ ሰራዊት ለክልሉ ርዕሰ መስተዳድር ሀጂ አወል አርባ እውቅና መስጠቱን ነው ይፋ ያደረገው። የቀድሞው ጠቅላይ ሚኒስትር ኃይለማርያም ደሳለኝ እንደዚሁም የቀድሞው የውጭ ጉዳይ ሚኒስትርና በዚህ ሰዓት የኢጋድ ዋና ጸሐፊ ዶክተር ወርቅነህ ገበየሁ በአካል ፍርድ ቤት ቀርበው ምስክርነታቸው እንዲሰማ ትዕዛዝ ተላልፏል። ቀደም ሲል በ virtual ቴክኖሎጂ እንዲመሰክሩ ታዞ የነበረው ትዕዛዝ ተቀይሮ ነው በአካል ቀርበው እንዲመሰክሩ የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ሶስተኛ የሙስና ጉዳዮች ወንጀል ችሎት ትዕዛዝ ያስተላለፈው። ከ2 ወር በፊት የቀድሞው ጠቅላይ ሚኒስትር ኃይለማርያም ደሳለኝ ሜጀር ጀነራል ክንፈ ዳኘው የእርሻ መሳሪያና የመርከብ ግዢ ሙስና ክስ ላይ በተቆጠሩት የመከላከያ ምስክርነት በተደጋጋሚ እንዲቀርቡ ትዕዛዝ ተሰጥቶ ባለመቅረባቸው ምክንያት ታስረው እንዲቀርቡ መታዘዙ ይታወሳል። መጥሪያ ሳይደርሰኝ ታስሬ እንድቀርብ የተሰጠው የፍርድ ቤት ትዕዛዝ ተገቢ አይደለም ሲሉ ከኢትዮጵያ ውጭ እንደሚገኙና የስራ ጫና እንዳለባቸው አመላክተው በአካል ለመቅረብ እንደሚቸገሩ በመግለጽ ባሉበት ቦታ የምስክርነት አሰማሙ virtual ቴክኖሎጂ እንዲሆንላቸውም ጠይቀው እንደነበረ የጋዜጠኛ ታሪክ አዱኛ የችሎት ዘገባ ያሳያል። በዚህ ጥያቄያቸው ላይ ከከሳሽ አቃቤ ሕግም ከሜጀር ጀነራል ክንፈ ዳኘው ጠበቃ ሀብቶም ተከስተ በኩል መቃወሚያ አልቀረበም። ፍርድ ቤቱም የኃይለማርያም ደሳለኝ ቋሚ ምስክርነትን ለመስማት የሚቻልበትን ሁኔታ ለማመቻቸት የት ሀገር የት ቦታ በምን ሰዓት እንደሚገኙ የተከሳሽ ጠበቃ በዝርዝር ጽሑፍ ገልጸው እንዲያቀርቡ አዞ ነበረ። በዚህ ትዕዛዝ መሰረት ጠበቃ ሀፍቶም ከሰተ አቶ ኃይለማርያም ቋሚ መኖሪያቸው አዲስ አበባ ከተማ መሆኑና ትክክለኛ አድራሻ ኑሯቸው እዚህ ቦታ ይገኛሉ ብሎ መግለጽ እንደማይቻል በመጥቀስ ወደ ኢትዮጵያ በተለያዩ ጊዜያት የሚመላለሱ መሆናቸውን በመገናኛ ብዙኃን ከሚሰራጩ መረጃዎች እንደተረዳ ሰኔ 1 ቀን 2014 ዓ.ም ምላሽ ሰጥቶ ነበረ። እንደዚሁም ጠበቃው ተወካያቸው ኃይለማርያም ወደ ሀገር ውስጥ የሚመጡበትን አጋጣሚ ካለ እንደሚያሳውቋቸውና በመጡበት ጊዜም በአካል ቀርበው ችሎት እንዲመሰክሩ፣ ይህ የማይቻል ከሆነ ከኢትዮጵያ ጋር ተመሳሳይ ወይንም ተቀራራቢ ሰዓት ባላቸው ሀገራት በሚሆኑበት ጊዜ በተወካያቸው በኩል ለፍርድ ቤት እንዲያሳውቁ እንዲታዘዝለትም ጠይቆ ነበረ። ፍርድ ቤቱም ኃይለማርያም በውጭ ሀገር በተወሰነ ጊዜ ብቻ ከቆዩ በኋላ ወደ ተለያዩ ቦታዎች ስለሚንቀሳቀሱ በዚህ ጊዜ የኔትወርክ ተደራሽነት የሌለ መሆኑና ከኢትዮጵያ መደበኛ የስራ ሰዓት አቆጣጠር ጋር የማይጣጣም የማይገጥም ሁኔታ በመፈጠሩ የሚሰጡት ምስክርነት እስከ ዛሬ ድረስ ሳይሳካ ቀርቷል ተብሏል። ለምስክር አሰማሙ ሂደቱ የተሻለ አማራጭ የሚሆነውና ፍትህን ለማቀላጠፍ የሚጠቅመው ኃይለማርያም በአካል ቀርበው መሰማት በመሆኑ እስከ ሐምሌ 30 ቀን 2014 ዓ.ም ድረስ ወደ ኢትዮጵያ በሚወጡባቸው ማንኛውም ጊዜያት በህጋዊ ወኪላቸው ወይንም በጠበቃቸው በኩል ለችሎቱ ከ48 ሰዓት በፊት በማሳወቅ ቀርበው ምስክርነታቸውን እንዲሰሙ ሲል ትእዛዝ ሰጥተዋል። በሌላ በኩል በመርከብ ግዢ የሙስና ክስን በተመለከተ የኢጋድ ዋና ጸሐፊ ዶክተር ወርቅነህ ገበየሁ ከሐምሌ 11 ቀን እስከ 13 አዲስ አበባ በሚገኘው የኢጋድ ጽሕፈት ቤት መጥሪያ ደርሷቸው በአካል ቀርበው እንዲመሰክሩ ታዘዋል። የትግራይን ህዝብ ስቃይ ለማሳጠር ለህወሓት አዲስ የሰላም እድል ጥሪ ተደርገዋል። የትግራይ ዲሞክራሲ ፓርቲ ትዴፓ የህዝብ ግንኙነት ኃላፊ የሆኑት አቶ ሙሉ ብርሃን ኃይሌ ህወሓት መንግስት የሰጠውን የሰላም እድል ቢጠቀም የትግራይን ህዝብ ወደ ከፋ ችግር እንዳይገባ ስቃዩም እንዲያጥርለት መንገድ ይከፍታል ሲል ጥሪ አቅርበዋል። ሀገር የሚገነባውና ችግሮች የሚፈቱት በድርድርና ሰላማዊ መንገድን በመከተል ያሉት አቶ ሙሉ ብርሃን የህወሓት ቡድን ችግሮችን በሰላማዊ መንገድ በድርድር ቢፈታ የትግራይ ህዝብ እያጋጠመው ካለው ስቃይና መከራ እፎይታ ያገኛል ባይ ነው። ቡድኑ በሰላም የሚያምን ድርጅት ቢሆን ኖሮ ኃላፊነት በጎደለ መልኩ ኢትዮጵያ ወደ ግጭት እንድትገባ አያደርግም ነበር ያሉት ኃላፊው የትግራይ ህዝብም የችግር ገፈት ቀማሽ አይሆንም ነበር ብለዋል። እንደ አቶ ሙሉ ብርሃን ገለጻ ቀደም ሲል የተደረገው ጦርነት አስፈላጊ አልነበረም። ምክንያቱ ደግሞ በጦርነት የሚፈታ ችግር የለምና። የህወሓት ቡድን አሁንም መንግስት የሰጠነው የሰላም እድል በአግባቡ ሊጠቀምበት ይገባል። ሰላም በአንድ ወገን ብቻ የሚፈለግ ከሆነ ትርጉም አይኖረውም የሚሉት አቶ ሙሉ ብርሃን ውይይት ውጤታማ እንዲሆን የትግራይ ህዝብ ህወሓትን ማስገደድና ጫና መፍጠር አለበት፣ ምክንያቱም የጦርነት ገፈት ቀማሹ የትግራይ ህዝብ ነውና ብለዋል። ህወሓት ከተፈጥሮ ባህሪ አኳያ ሲታይ ችግሮችን በውይይት የመፍታት ልምድ የለውም ያሉት አቶ ሙሉ ብርሃን ስብስቡ ያለ ጦርነት መኖር የማይችል ከመሆኑ ጋር ተያይዘው ችግሮችን ሁሉ በጉልበት እፈታለሁ ብሎ የሚያምንና ይህንንም ሲተገብር የመጣ ድርጅት ነው ባይ ናቸው። ከዚህ መነሻነት ውይይቱ ተሳክቶ የትግራይ ህዝብ ችግር ስቃዩ የሚፈታ ይሆን የሚለው ጉዳይ ያሰጋኛል ብለዋል። የትግራይ ህዝብ ጠላት የለውም። የህወሓት ቡድን የፈጠራቸው ትርክቶች ሁሉ ውሸትና የእሱን ጥቅም ብቻ ታሳቢ ያደረጉ ናቸው። ህዝቡ ከህወሓት የውሸት ፕሮፓጋንዳ ራሱን ነጻ አድርጎ ጠላቱ እሱ ብቻ መሆኑን አውቆ መታገል አለበት ያሉት ሙሉ ብርሃን የትግራይ ህዝብ ለህወሓት የሽብር ቡድን ጥቅምና ስልጣን ሲባል ብቻ ከዚህ የበለጠ ዋጋ መክፈል የለበትም ብለዋል። በመጨረሻም ሱዳን ዛሬም በህዝባዊ አመፅና ተቃውሞ እየተናጠች ነው። ወታደራዊውን የአልቡርሃን መንግስት አገዛዝ በአደባባይ በመቃወም በሱዳን የተጀመረው ህዝባዊ አመፅና ተቃውሞ ዛሬም ተባብሶ ቀጥሏል። ሰሞኑን የሀገሪቱን ወታደራዊ መሪዎች ለመቃወም የወጡ 9 ሰዎች መገደላቸውን ተከትሎ በሺዎች የሚቆጠሩ ተቃዋሚዎች በካርቱም ጎዳናዎች ላይ በአመፅ መክረማቸው ተነግረዋል። በዚህ ወቅት የታጠቁ ወታደሮች በተሽከርካሪ ላይ ሆነው ወደ ተቃዋሚዎቹ አስለቃሽ ጭስ ሲተኩስ የሚያሳይ ተንቀሳቃሽ ምስል በዓለም አቀፉ አሶሺየትድ ፕሬስ የዜና ወኪል አማካኝነት ተለቋል። ተቃዋሚዎቹ አሁንም የተጎዱ ሰዎች በሚገኙበት አልጃውዳ ሆስፒታል ዙሪያ በአመፅ ተሰብስበው ይገኛሉ ነው የተባለው። ሰልፈኞቹ በዋናነት የዲሞክራሲያዊ መንግስት ይቋቋም የሚል መፈክር ያነገቡ መሆናቸው ተገልጿል። በምስራቅ አፍሪካዊቱ ሀገር ሱዳን ዲሞክራሲያዊ መንግስት እንዲመሰረት በፈለጉ ዜጎች ላይ የደረሰ ጉዳት አሜሪካና ሌሎች ዓለም አቀፍ ማህበረሰቡ አውግዘውታል። ዘገባው የአፍሪካ ኒውስ ነው። የተወደዳችሁ የሸገር ታይምስ ቤተሰቦች ዕለታዊ ዜናችን ያደመጣችሁትን ይመስላል። ስለሰማችሁን አመሰግንን። በያላችሁበት ሰናይ ጊዜ ይሁንላችሁ። የሸገር ታይምስን ዜናዎች፣ ትንታኔዎች እንደዚሁም የመረጃ ጥንቅሮች like፣ share አድርጉ። የዘውትር አክብሮታዊ ግብዣችን ነው።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።